መርሆች፣ ውጤታማ የንግግር መርሆች ወይም መመሪያዎች የምንላቸው አሉ። አንድ ሰው በሚናገርበት ሰዓት ላይ እነዚህ ነገሮች ጠብቆ ንግግሩን የሚከውን ከሆነ ምን ይሆናል? ስኬታማ ወይም ደግሞ ጥሩ ተናጋሪ፣ አንደበተ ርቱዕ የሆነ ሰው ማለት ነው። ስለዚህ አንደበተ ርቱዕ የሆነ ሰው ደግሞ ሰዎችን የማሳመን ብቃት ይኖረዋል ማለት ነው። ስለዚህ ሰዎችን ማሳመን ከቻል የሰዎችን አመለካከት፣ አስተሳሰብ፣ አተያይ ነገሮችን የመቀየር አቅምና ብቃት ይኖረናል ማለት ነው። ስለዚህ የውጤታማ ንግግር መሰረታዊ መርሆች አንዱ ጥሩ ስነ ምግባር መላበስ፣ ጥሩ ስነ ምግባር መላበስ። ብዙ ጊዜ የቋንቋ ልሂቃን እንደሚናገሩት ጥሩ ስነ ምግባር ልክ እንደ ነጭ ልብስ ይቆጠራል ይላሉ። ምክንያቱም አሁን ጥሩ ነጭ ልብስ ለብሰን የሆነ ነገር ብንደፋበት ወዲያው ካላጠብነው አይለቅም። ያ ነገር ደግሞ ይቆሽሻል፣ ላይንም ማራኪ አይሆንም። ስለዚህ አንድ ጊዜ ጥሩ ስነ ምግባራችን ከተበላሸ ስማችን በመጥፎ ይነሳል ማለት ነው። ስለዚህ ጥሩ ስነ ምግባር እንዲኖረን አለባበሳችን፣ አነጋገራችን፣ የቃላት አጠቃቀማችን ቁጥብ በሆኑ ሰዓት ላይ ጥሩ ስነ ምግባር ከምንላበስበት ምክንያትና ዋነኞቹ መጀመሪያ ይጠቀሳል ማለት ነው። ሁለተኛ ላይ በንግግር ወቅት ያልተገባ ቃላት መጠቀም። በንግግር ወቅት ያልተገቡ ቃላት መጠቀም። ያልተገቡ ቃላት መጠቀም ማለት በንግግሩ ወቅት ያልተገቡ ቃላቶችን እንጠቀማለን ማለት ጸያፍ፣ ሐራም፣ ሊነገሩ የማይችሉ በባህላችን፣ በእምነታችን፣ በአመለካከታችን ሊደፈሩ የማይገቡ ነገሮችን የምንጠቀም ከሆነ ሰዎችን ልናስቀይም እንችላለን ማለት ነው። ብዙ ጊዜ ደግሞ ሶስተኛ ላይ ከመጠን ያለፉ እንቅስቃሴዎችን ማድረግ። ከመጠን ያለፉ እንቅስቃሴዎች ማድረግ ማለት ለምሳሌ አሁን አንድ ሰው ቁሞ እያስተማራችሁ በንግግር በምታደርጉ ሰዓት ላይ እጃችሁን አታወራጩ ብሏችሁ እጃችሁን የምታወራጩ ከሆነ ከገደብ ያለፈ እንቅስቃሴ አድርጋችኋል ማለት ነው። ለምሳሌ ወይም ደግሞ የአንድን ገጸ ባህሪ የዝምተኛን ሰው ገጸ ባህሪ እየተጫወታችሁ በጣም ቀዥቃዣ ከበሩ እስከ መስኮቱ እዛ ክፍሉን ሁላ የምታካልሉት ከሆነ ገጸ ባህሪውን ስህተት እንደሆነ ታሳያላችሁ ማለት ነው። ስለዚህ ብዙ ጊዜ ማድረግ የሚጠበቅባችሁ ከመጠን ያለፈ እንቅስቃሴ ማድረግ አይመከርም ውጤታማ የሆነ ንግግር ለማድረግ። በአራተኛ ደረጃ ላይ ደግሞ በአለባበስና ለራስ ንጽህና ትኩረት ማድረግ። የሀገራችን ሰዎች ሲተርቱ ከፍትፍቱ ፊቱ ይላሉ። ስለዚህ አንድ ሰው አለባበሱን ንጽህናውን የጠበቀ ከሆነ ለሰዎች ንግግሩ ማራኪ ሳቢ ይሆናል ማለት ነው። ስለዚህ በአምስተኛ ደረጃ ስንመጣ ደግሞ ምንድነው የአድማጮችን አእምሮ መማረክ። ብዙ ጊዜ ሰዎች የሚማረኩት አንድ ንግግር በሚቀርብበት ሰዓት ላይ በተረት በምሳሌ እየተላዘቡና እየተዋዙ የሚቀርቡ ከሆነ ብዙ ጊዜ ሰዎችን አእምሯቸውን የመሳብ የመማረክ እንዲያደምጡ እናደርጋለን። እንደው ምን ይባላል? ተረት በምሳሌ ነገር በምሳሌ ይቅርታ፣ ነገር በምሳሌ ጠጅ በብርሌ ይባላል። ነገርን በምሳሌ ስናስረዳው ሰዎች ይረዱናል ማለት ነው። ጠጅንም እንደ ባህላችን በብርሌ ስንጠጣው ያምራል ማለት ነው። ስለዚህ አሁን ጠጅን በጣሳ ብንጠጣው ነገርን ደግሞ ዝም ብለን እያስረዳን ብንሄድ ሊገባን አይችልም። ስለዚህ ወሳኝ ነገር ነው ማለት ነው። የአድማጭን አእምሮ ለማረክ ታሪክን፣ ባህልን፣ ወግን፣ ልማድን እና ተረቶችንና አነጋገሮችን እያላዘቡ ማስገባት ጥሩ ተናጋሪ ያደርገናል ማለት ነው። መጨረሻ ላይ ንግግርን በምስጋና መደምደም ነው። ንግግርን በምስጋና መደምደም ሲባል ለምሳሌ የተለያዩ የክብር እንግዳዎች ይኖራሉ። የሀገር መሪ ወይም ደግሞ ዶክተሮች፣ ኢንጂነሮች፣ አስተማሪዎች፣ ብዙ ሰዎች ሊሆኑ ይችላሉ። የሀገር ሽማግሌዎች ሊኖሩ ይችላሉ። ስለዚህ ምስጋና በምናቀርብ ሰዓት ላይ ለሰዎች ምስጋና ስናቀርብ የክብር ስማቸውን እየጠራን በምናቀርብበት ሰዓት ላይ ውጤታማ ንግግር እናደርጋለን ማለት ነው። ለምሳሌ ሽማግሌው ሰውዬ መጡ የሚለውን አረፍተ ነገር ሰውየው መጡ ብንል አቀለልናቸው ማለት ነው። ክብራቸውን እድሜ የሰጣቸውን ጸጋ ነፈግናቸው ማለት ነው። ስለዚህ ሁልጊዜም ቢሆን ውጤታማ ንግግር ለማድረግ ምን ይጠበቅብናል? የሰዎችን የክብር ስም ማስቀደም ይኖርብናል ማለት ነው። ያለ ምክንያት የክብር ስም ስላልተቀመጠ ሰው በሰራው በኖረው በለፋው የክብር ስምና ማዕረግ ስለሚሰጠው ማለት ነው። እሺ ተማሪዎች ወደ ቀጣዩ ትምህርት እንሄዳለን። ካቋረጥኩበት እንትን እላለሁ። እሺ ተማሪዎች አሁን ከአራቱ የቋንቋ ክሂሎች መካከል ሶስተኛውን የማንበብ ክሂል ወደሚለው እንሄዳለን። አሁን የማንበብ ክሂል ምንድነው ወደሚለው ከመሄዳችን በፊት ከዚህ በፊት ከአንደኛ እስከ ሶስተኛ ክፍል ባለው ወይም ደግሞ በአንደኛ ወሰነ ትምህርት እንደተማራችሁት ማንበብ ምን ማለት እንደሆነ እስኪ ንገሩኝ። እሺ በጣም ጥሩ ተማሪዎች፣ ማንበብ ምንድን ነው? ንባብ የአእምሮ ምግብ ነው። ንባብ የአእምሮ ምግብ ነው። ተማሪዎች እስኪ በቀን ውስጥ ምግብ ስንት ጊዜ ትመገባላችሁ? ወይ 3 ጊዜ አለበለዚያም ደግሞ 4 ጊዜ ልትመገቡ ትችላላችሁ። ስለዚህ በቀን ውስጥ ለሰውነታችን ምግብ ከተመገብን 3 ጊዜና 4 ጊዜ ለአእምሯችንስ ምን ያክል ምግብ እንመግበዋለን? አንዳንድ በንባብ የበለጸጉ ሀገራት ለምሳሌ የአሜሪካው ፕሬዝዳንት አብርሃም ሊንከን ምን ይላል? ለእኔ መጽሐፍ የሚሰጠኝ ምርጥ ጓደኛዬ ነው ይላል። ሀገር ያለ አንድነት፣ ሕሊና ያለ ንባብ አይበለጽግም። ምክንያቱም አሁን እኛ የተለያዩ ምግቦችን በመመገብ ሰውነታችን ከበሽታ እንከላከላለን፣ እንገነባለን፣ ብዙ ነገሮች እናደርጋለን። ለአእምሯችንስ ምን ያክል ምግብ እንመግበዋለን የሚለውን ነገር መጠየቅ ወሳኝና አስፈላጊው ነገር ነው ማለት ነው። ስለዚህ የአእምሮ ምግብ በመባል የሚታወቁት መጽሐፍት ናቸው። ቢያንስ በንባብ ክሂል ላይ ጥናት ያካሄዱ ሰዎች ምን ይላሉ? አንድ ሰው በቀን ውስጥ ከ20 እስከ 50 ደቂቃ ማንበብ ይኖርበታል የተለያዩ መጽሐፍቶች። እነዚህ መጽሐፍቶች ለአእምሯችን ምንድን ናቸው? ምግብ ናቸው። እንደውም ምን ይላሉ? የማያነብ ሰው ስለመኖሩ መጠራጠር አለበት። ምክንያቱም አንድ ሰው ግዴታ የ80 ዓመት ጥሩ ልምድ አለው ለመባል 80 ዓመት መኖር አይገባውም። ቀደምት የሆኑ ሰዎች በታሪክ የጻፉትን መጽሐፍቶች በማንበብ በ80 ዓመት የሚገኝን ብስለትን በቀላሉ ማግኘት ይቻላል። ስለዚህ እነዚህ መጽሐፍቶች ምን ምን ናቸው? አሁን ለምሳሌ ከምግብ ዝርዝራችን ውስጥ ቫይታሚኖች ሊሆኑ ይችላሉ፣ ጉልበት ሰጭ፣ ኃይል ሰጭ፣ በሽታ ተከላካይ እያልን እንቀጥላለን። እዚህ ጋር ደግሞ የቋንቋ መጽሐፎች አሉ፣ የሂሳብ መጽሐፎች አሉ፣ የሳይንስ መጽሐፎች አሉ፣ የእምነት መጽሐፎች አሉ እያሉ ይቀጥላሉ። ብዙ አይነት መጽሐፍቶች አሉ። እነዚህ መጽሐፍቶች በማንበብ አእምሯችን መገንባት መቻል አለብን። ለምሳሌ እናንተ አሁን የአራተኛ ክፍል ተማሪዎች ናችሁ። ተረቶችን፣ ግጥሞችን፣ የሀገር ታሪክን ማንበብ አለባችሁ። ተማሪዎች እስኪ ከአንደኛ እስከ አራተኛ ክፍል እስከምትደርሱ ድረስ ስንት መጽሐፍቶችን አንብባችኋል? እስኪ በአመቱ ስንት መጽሐፍ ታነባላችሁ? በወሩ ስንት መጽሐፍ ታነባላችሁ? በቀን ውስጥ በሳምንቱ ስንት መጽሐፍ ታነባላችሁ? በቀን ውስጥ ስንት መጽሐፍ ታነባላችሁ? እራሳችሁን ጠይቁት እስኪ። ምክንያቱም የማያነብ ሰው ስለመኖሩ መጠራጠር አለበት ብለናል። ካላነበብን ደግሞ የህይወት አመለካከታችን የተዛባ ሊሆን ይችላል። ማግኘት የሚገባንም እውቀቶችን ላናገኝ እንችላለን። ስለዚህ በሳል አእምሮ የተለያየ ይዘት ያላቸው መጽሐፎች ያነባሉ። ቋንቋ፣ ሂሳብ፣ ሳይንስ፣ እምነት፣ ተረት፣ ግጥም፣ የሀገር ፍቅር ታሪኮች፣ ቴክኖሎጂ፣ የተለያዩ ሳይንሳዊ ልቦለዶችን የሚያነብ ሰው አእምሮው የተቃኘና የታረቀ ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ስንመጣ ደግሞ ልቦለድ የምንለው አለ። ልቦለድ ወደፊት በአምስተኛ ክፍልና እስከ 8 እስከምትደርሱ በደንብ ትማሩታላችሁ። ልቦለድ የምንለው በሁለት ይከፈላል። ራሱ ልቦለድና ኢልቦለድ የምንለው አለ። ልቦለድ ማለት አንድ ሰው ያሰበውን፣ የኖረውን፣ ያየውን፣ ያነበበውን ወይም ደግሞ የተለመውን ነገር በጽሁፍ የሚያቀርብበት ሲሆን ኢልቦለድ የምንለው ደግሞ አንድ ሰው ማረጃ ጋገጫ ሊቀርብበት የሚችል ታሪካዊ ጽሑፍን የሚያቀርብ በፎቶ፣ በሰዎች መረጃነት፣ በተለያዩ ምስለ ቀረጻዎች ማረጋገጫ ሊቀርብበት የሚችል ለምሳሌ የጦርነት ታሪክ፣ የሀገር ታሪክ፣ ብዙ ታሪኮች ይካተታሉ ማለት ነው። ስለዚህ እነዚህ ብዙ ጊዜ በስድ ጽሁፍ ነው የሚጻፉት። ስድ ጽሁፍ ሲባል ለምሳሌ እንደተማራችሁት በአንቀጽ ተከፋፍለው ይጻፋሉ ማለት ነው። ግጥም የምንለው ግን የራሱ ሕግ ያለው ቤት የሚመታ ራሱ የተቃኘ የተሰደረ ቤት መምቻ ቤት መድፊያ እያለ የሚቀጥል ወደፊት በሰፊው ታዩታላችሁ። እነዚህ ነገሮች የሚያጠቃልል ነው ማለት ነው። ስለዚህ አሁን ስንመጣ እዚህ ጋር የአነባበብ ስልቶች የምንላቸው አሉ። ስልቶች መጽሐፍቶችን እንዴት ነው የምታነቡት? አሁን ለምሳሌ ፈተና በሚደርስበት ሰዓት ላይ ምንባብ በምታነቡበት ሰዓት ላይ የትኛውን የአነባበብ ስልት ነው የምትጠቀሙት? ወይም ወደ አንድ ሀገር ለመሄድ ፈልጋችሁ ያንን ሀገር ያለበትን ቦታ ለማወቅ ምን አይነት የአነባበብ ስልት ነው የምትጠቀሙት? ወይም አንድ ልብ ወለድ ወይም ሰፊ አዝናኝ ጽሑፍ ለማንበብ ፈልጋችሁ ያንን ነገር ለማንበብ ምን አይነት የአነባበብ ስልት ነው የምትጠቀሙት? ወይም ደግሞ አንድ ጋዜጣ መጽሐፍ ላይ አንኳር ነጥቡን ለማወቅ ምን አይነት የአነባበብ ስልት ነው የምትጠቀሙት? እስኪ የምትጠቀሙትን የአነባበብ ስልት ተማሪዎች ካጠገባችሁ ላለ ሰው ንገሩ፣ ወይም ደግሞ በደብተራችሁ ላይ ጻፏቸው። እሺ፣ በጣም ጥሩ ተማሪዎች፣ በጣም ጥሩ ተማሪዎች። አንደኛ የፍጥነት ንባብ፣ የፍጥነት ወይም በሌላ ስሙ ሰፊ ንባብ ይባላል። ሁለተኛ ደረጃ ላይ የምናስቀምጠው የዝግታ ወይም በሌላ ስሙ ጥልቅ ንባብ ይባላል። በሶስተኛ ደረጃ የምናስቀምጠው ደግሞ ገረፍታ ወይም ገረፍ ገረፍ ይባላል። በአራተኛ ደረጃ የምናስቀምጠው ደግሞ አሰሳ፣ የአሰሳ ንባብ እንላቸዋለን። የፍጥነት ንባብ የምንለው ብዙ ጊዜ አዝናኝ የሆኑ ጽሁፎችን አእምሯችን ለማደስ ወይም ዘና እያልን እያነበብን ጭንቀታችን ለመርሳት ወይም ደግሞ አዳዲስ እውቀቶችን ለመጨበጥ ልብ ወለዳዊ የሆኑ ጽሁፎችን የምናነብበት ሲሆን ሰፊ የሆነ ንባብ የምናደርግበት ነው። የዝግታ የምንለው ወይም ደግሞ ጥልቅ ንባብ የምንለው ይሄ ብዙ ጊዜ የሚያስፈልገን ለምሳሌ ክፍል ውስጥ ፈተና ልንፈተን ስንሄድ ምርምር ለማድረግ ይህንን እያንዳንዱን ነገሮች አንድነቶችን፣ ልዩነቶችን አበጥሮ እና መንጥሮ መመርመርና ማየት ያስፈልጋል ማለት ነው። ስለዚህ የዝግታ ወይም ጥልቅ ንባብ የምንለው ከፍተኛ የሆኑ እውቀቶችን ለማወቅ ልዩነትን ነው። ለምሳሌ አንድ በሽታ በሚከሰትበት ሰዓት ላይ ስለዛ በሽታ በምን መልኩ መዳከም ይችላል፣ በምን መልኩ ክትባት ይሰራለታል፣ በምን መልኩ የተለያዩ ነገሮችን ማሸነፍ ይቻላል ማለት ነው። ስለዚህ ያንን ጥልቅ የሆነ ምርምር ያስፈልጋል። ታሪክን ወይም ሳይንሳዊ ወይም ቴክኖሎጂያዊ ነገሮች ሲሆኑ፣ ገረፍታ የምንለው ይሄ ገረፍ ገረፍ የምናደርገው ለምሳሌ ጠዋት ከእንቅልፋችን ተነስተን አንድ ጋዜጣ ወይም መጽሔት የምናነብ ከሆነ ምን ሀሳብ በዚህ መጽሔት ወይም ጋዜጣ ውስጥ ተላልፏል ብለን አየት አየት አድርገን የምናነብበት ሲሆን፣ አሰሳ ንባብ የምንለው ደግሞ የተለያዩ ስዕሎችን፣ ግራፎችን፣ የማስታወሻ ግርጌዎችን ላይ የሚጻፉ ጽሁፎችን ለማየት ነው። ለምሳሌ እኔ አሁን ከአዲስ አበባ አዳማ መሄድ ብፈልግ ወደ አዳማ የሚወስደው የት ቦታ ላይ እንደሚገኝ ካርታውን ይዤ ያለው ማለት ነው። ያንን በአሰሳ ይዤ ያለው ማለት ነው። ወይም ደግሞ አሁን ለምሳሌ በወቅቱ የተከሰተውን የኮሮና ቫይረስ ከፍተኛ የሞት ቁጥር የተመዘገበበት ቦታ የትኛው ነው በአሃዝ ያስቀምጠዋል። ይሄኛው ከፍተኛ ከሆነ እንደዚህ በከፍተኛ፣ ይሄኛው ዝቅተኛ እንደዚህ ከሆነ እያለ እንደዚህ እንደዚህ ይቀጥላል ማለት ነው። ስለዚህ እነዚህን ነገሮች መረጃዎችን ለመሰብሰብ በየት ሀገር ከፍተኛ ሞት ተመዝግቧል፣ በየትኛው ሀገር ከፍተኛ ሰው አገግሟል፣ በየትኛው ሀገር ደግሞ ከፍተኛ የቫይረስ ተጠቂዎች አሉ የሚለውን ነገር ለማየት የአሰሳ ንባብ ይጠቅመናል ማለት ነው። ስለዚህ ተማሪዎች አሁን ማንበብ ሙሉ ሰው ያደርጋል ብለናል። ማንበብ ሙሉ ሰው ያደርጋል ስንል ምንድን ነው? አመለካከታችን፣ አተያያችን ሁሉን ነገር ስለሚቀርጽልን ሁል ጊዜም ቢሆን ቢያንስ በቀን ውስጥ ከ20 እስከ 50 ደቂቃ እንድታነቡ እየመከርኳችሁ፣ ወላጆች እነዚህን እስካሁን የተላለፉትን ትምህርት ተማሪዎች እንደገና ያልገባቸው ነገር ካለ ወደኋላ መመለስ ማየት ይችላሉ። በመጽሐፍቱ ላይ ያሉትን ጥያቄዎችና ምንባቦች እንዲያነቡ እንዲሰሩ፣ በተጨማሪም እንዲሁም እየተከታተላችሁ እንድታርሙላቸው እያስገነዘብን ይህንን ቪዲዮ ወይም ምስል ከተመለከቱ በኋላ ቀጣዩን ክፍል ከማየታቸው በፊት የማሰቢያ፣ የመጠየቂያ፣ የመመራመሪያ ጊዜ በመስጠት እናንተም ደግሞ የበኩላችሁን ስለ ስለተለያዩ ስለቀረበው ትምህርት አስተያየት በመስጠት ልጆቻችሁን አመለካከታችሁን እንድታሰፉ በማለት ላደረጋችሁ ትብብር ከልብ እናመሰግናለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።